እሺ፣ አመሰግናለሁ። እንዴት ቆያችሁ? የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ የደጃዝማች አራተኛ ኮር አርበኞች ክፍለ ጦር በመተማ ወረዳ አዲስ ዓለም ከተማ አቅራቢያ ሰፍሮ በነበረው የፋሽስቱ አገዛዝ ሰራዊት ላይ በመክበብ ሰብአዊና ቁሳዊ ኪሳራ እንደደረሰበት የሚያሳይ መረጃ ነው ያለው። እንግዲህ ከመተማ አብርሃ ጅራ ሁመራ ዋና መስመር ላይ ለ8 ሰዓታት የፈጀ ትንቅንቅ ነበር ሲካሄድ የነበረው። በነበረው ትንቅንቅም በርካታ የጠላት ኃይል ሲረግፍ ነው የዋለው። የመበተን አደጋም እንደገጠመውና በርካታ ለጊዜው አሁን በውል ይሄ ነው ብሎ ለመግለጽ ባለው ሁኔታ ትንሽ የኔትወርክ መቆራረጥና የቆጠራ ስራው ባልተጠናቀቀበት ቢሆንም ግን በርካታ የአገዛዙ ኃይል እንደተጎዳና እንደተራገፈ ያየንበት ሁኔታ አለ። እንደ አጠቃላይ በሶስቱ ቀጠና ያለው መረጃ ይህን ይመስላል። ምናልባት ኢንተርኔት ሲሰራ ከየክፍለ ጦሮች የሚመጡ ካሉ ከአማራ ከሰሜን ቀጠና በላይ እዝም፣ ከአማራ ፋኖ ብሔራዊ ደቡብ አማራ ቀጠና ምኒልክ እዝም ያሉት ካሉ በጽሁፍ የምናደርስ ይሆናል። አገዛዙ የሚያደርገውን እናቅ ነው። በነገራችን ላይ ጥሩ ጥያቄ ነው ያነሳው። አገዛዙ የዚህን ለመርገጥ እና በሚንቀሳቀስበት የወገንን ኃይል ለማጥቃት በሚንቀሳቀስበት ጊዜ ጥንቃቄ የማድረግ ያለማድረግ ጉዳይ ሳይሆን ብቻ ሳይሆን ከጥቅምት እስከ ታህሳስ መጨረሻ ባለው ጊዜ የሰብል ስብሰባ ወቅት ነው እንደምታስታውሱት። እና የአገዛዙ ጭካኔ ጥግ እኮ ያን ሰብል ያቃጥል ነበር። Even የተሰበሰበ ሰብልን እኮ ያቃጥል ነበር። እውነት ለመናገር የተሰበሰበ ሰብልን ያቃጥላል። እሱ ሰበሰበ እህልን ጭምር እያወጣ የሚዘርፈውን ይዘርፋል። መዝረፍ የማይችለውንና ለ transportation አመቺ ያልሆነውን ቦታ ጭምር እዛው በማቃጠል በማፍሰስ ከጥቅም ውጭ የሚያደርግበት ሂደት ነው ያለው። ለምን አገዛዙ ultimate goal ኡ አንደኛ አማራ የሚባለውን አካል የማጥፋት ነው። ሁለተኛ የማደህየት እንግዲህ ነገር ነው። ማደህየት ሲባል አርሶ አደሩ ያዘመረውን እንዳይጠቀም የማድረግ ነገር የተለመደ ጉዳይ ነው። Even በረሃብ እንዲጎዳና በችግር ውስጥ ሲሆን ወደ አገዛዙ ልመና እጁ እንዲዘረጋና ለማንበርከክ የሚያደርገው ጥረት ምንም ይሄ ያው ስንለው ስናነሳው የነበረ ጉዳይ ነው። ከዛ በዘለለ ግን በፋኖ በኩል ያለው ጉዳይ እንደምታስታውሱት አብዛኛው የፋኖ ኃይል ራሱ ህዝቡ ስለሆነ ህዝቡ የሚችለውን በራሱ ወገን ጥንቃቄ ያደርጋል። አገዛዙ ግን የሚያደርገው ነገር ምንም ከዚህ ተመለስ የሚባል አይደለም። በእኛ በኩል ግን ያለንን አማራጭ ጭምር በመጠቀም even አርሶ አደሩን የማገዝ፣ ራሱ አርሶ አደሩም በተወሰነ መንገድ ሌሎችም ከመሬት ያላቸው የሌላቸው ጭምር በመተጋገዝ ይሄ የሰብል ወቅት እንዳያልፋቸው የማድረግ ነገር ይደረጋል። ትልቁና ዋናው ፈታኝ ጉዳይ ግን ከዚህ በዘለለ የማዳበሪያ ጉዳይ ነው። እሱንም እንደምታስታውሱት አገዛዙ ህዝቡን ለማደህየት ሲል የሚሰራው ቁማር አለ። እንዲሁም ለማህበረሰቡ የመጣውን ጭምር ለሚሊሻና ለአድማ በታኝ በርካሽ ዋጋ በመስጠት በከፍተኛ ዋጋ እንዲጎዳ የሚያደርገው ድርጊት አለ። ይሁንና ማህበረሰቡ በጣም እንደምታስታውሰው የአማራ ህዝብ ጀግና ህዝብ ነው። ቀደም ብሎ የመዘጋጀት ሌሎችን አማራጮች ሁሉ በመጠቀም ጭምር ጥሩ የሰብል ወቅት ነው ያለው። መጨረሻውን ካሳምረው አሁን በምናየው አርሶ አደሩ ሰብሉን የማዝመር እንዲሁም ሰብሎችን የመንከባከብ ስራው ምንም ነገር የሚሆን ነገር አይደለም። ዞሮ ዞሮ ግን በአገዛዙ ወገን ፍጹም ኃላፊነት የጎደለው ስብዕና የሰው ከሚያደርገው በጎደፈ ድርጊት እንደሚያደርግ ግን እንደሚፈጽም ምንም ግልጽ ስለሆነ ይሄ ነው ማለት የሚችለው። ሌላው እንግዲህ መረጃዬን ሲጀምር የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ላይ ይሆናል የመጀመሪያ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ኮር 1 አሳምነው ክፍለ ጦር በትናንትናው አመሻሽ ላይ የሰሜን ወሎ መቀመጫ በሆነችው ወልዲያ ከተማ ዘልቆ በመግባት እርምጃ ወስዷል። በአገዛዙ ወንበር አስጠባቂ እና እንዲሁም ባንዶች ላይ የተጠና እርምጃ ወስዷል። እንግዲህ ትናንትና በነበረው ኦፕሬሽን የአንደኛና የአራተኛ ሻለቃ የአሳምነው ዕዝ አንደኛና አራተኛ ሻለቃ ቃኞች ወልዲያ ከተማ ላይ ነው በአሳቻ ሰዓት በመግባት በፓትሮል ተጭነው ይንቀሳቀሱ በነበሩ ሚሊሻና የአድማ በታኝ አካላት ላይ ከፍተኛ የሆነ ጉዳት አድርሰዋል። የአድማ በታኞቹም ሆነ ሚሊሾቹ ላይ ማለቴ ነው። በዛም ሙትና ቁስለኛ የሆኑበት ሁኔታ ነው ያለው። በትናንትናው ዕለት እንግዲህ ይህ ሲፈጸም እንደምታስታውሱት ወልዲያ ከተማ የሰሜን ወሎ ዞን መቀመጫ ነች። እንዲሁም የወልዲያ ከተማ አስተዳደር መቀመጫ እንዲሁም ደግሞ የአገዛዙ የኮማንድ ፖስት እንደ ማዘዣ አድርጎ በጊዜነት የሚጠቀምባት ከተማ ነች። እዚህ እንግዲህ በርካታ የጸጥታ ኃይል የመከላከያ፣ የአድማ በታኝ፣ የሚሊሻ እና ሌሎች ኃይሎች ተሰብስበው የተቀመጡ ቢሆንም ነገር ግን የአማራ ፋኖ ከቀን ወደ ቀን አቅሙን በማጎልበትና በተለይም የተጠና ኦፕሬሽን በመስራት ከእለት ወደ ዕለት ያለውን ቁመና በማስተካከል በትናንትናው ዕለት እንግዲህ ያለምንም ከልካይ ዘልቆ በመግባት ይህን ጥቃት ሰንዝሮ ወጥቷል። እነሱም ጥቃቱን ከሰነዘሩ በኋላ ወደ ምድብ ቦታዎቻቸው የተመለሱበት ሁኔታ ነው ያለው። በተመሳሳይ በትላንትናው ዕለት ማለት ነው የምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር ሁለተኛ ሻለቃ ቃኞች እንዲሁም ራያ ቆቦ ሮቢት ዘልቆ በመግባት የአገዛዙን ዙፋን አስጠባቂዎች ያሉበት ድረስ በተጠና በመግባት ማለት ነው አመራሩን ከነአጃቢዎቻቸው ደምስሰው የወጡበት ሁኔታ ነው ያለው ማለት ነው። እንግዲህ በትላንትናው ዕለት የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና እነዚህን ጥቃቶች በመሰንዘር ምንም ጉዳት ሳያስተናግዱ በወገን በኩል ማለት ነው ወደ ምድብ ቦታቸው የተመለሱበት ሁኔታ ነው ያለው። በሌላ መንገድ አሁንም ከዚሁ ከኦፕሬሽን ጋር ጎን ለጎን የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና እንደዚሁ የተለያዩ ሻለቆች ጥልቅ ውይይትና ግምገማ በማድረግ ጠንካራና ደካማ ጎናቸውን በመለየት ሲወያዩ የሰነበቱበት ሁኔታ ነው ያለው። በሌላ ዜና የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና እንደዚሁ በእርግጥ የኢንተርኔት መቆራረጥ ስላለ ሙሉ በሙሉ መረጃውን ማግኘት አልቻልኩም እስካሁን ድረስ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝና እንደዚሁ የደቡብ አማራ ቀጠና አሳምነው እዝን ማለት ነው የሚደርስ ከሆነ በሱ ምልክ ነው የሚሆነው። ይሁንና አመራሮቹ በዋና መሪው በኢንጂነር ደሳለኝ ማለት ነው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ዋና መሪ በሆነው ኢንጂነር ደሳለኝ እና እንዲሁም በምክትሉ አርበኛ ኢሳያስ ደመቀ አማካኝነት ክፍለ ጦሮችን፣ የክፍለ ጦር አመራሮችን፣ የብርጌድ አመራሮችን፣ ሻለቃ አመራሮችን እንደዚሁ በማወያየት ግምገማዎችን በማድረግ የቀጣይ ምን መሆን እንዳለበት አቅጣጫዎችን በማስቀመጥ ውይይት እየተደረገ ያለበት ሁኔታ ነው ያለው የተለያዩ ክፍለ ጦሮች ጋር ማለት ነው። በሌላ መንገድ ማህበረሰቡን የማንቃት እንዲሁም ካላስፈላጊ ውዥንብር እንዲጠበቅ የማድረግ ስራዎች በሁሉም ክፍለ ጦሮች ማለት ነው በሰባቱም ክፍለ ጦሮች በሚባል ደረጃ እየተሰሩ ያሉበት ሁኔታ ነው ያለው። እንደምታስታውሱት በዚህ ሰዓት አገዛዙ የራሱን የሀሰት ፕሮፓጋንዳ በማዘጋጀት ህዝቡን ለማወናበድ እና ትግሉ እንዲቀለበስ በማድረግ ከፍተኛ እና ያላሰለሰ ጥረት እያደረገ ስለሚገኝ በእኛ በኩል ሁሉም አመራር በሚባል ደረጃ ስምሪት ወስዶ በየክፍለ ጦሮቹ የክፍለ ጦር አመራሮች የብርጌዶችም እንደዚሁ ግንዛቤ የመፍጠር ስራዎችን እየሰሩ ያሉበት ሁኔታ ነው ያለው በዛሬው ዕለት ማለት ነው። ይሄ ነው ማለት የሚችለው። አመሰግናለሁ።